ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 14 ቀን 2017 ነው። የዕለቱን አበይት ዜናዎችና አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታየ ነኝ። እንደተለመደው like ና share በማድረግ አብራችሁን እንድትቆዩና መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። የመጀመሪያ ወሳኝና ታላቅ መረጃ በኦሮሚያ ክልል ሰሜን ሸዋ ዞን ጠራ ወረዳ ጽንፈኛውን ፋኖ ለመቃወም የወጣ ሕዝብ ለጀግናው የሀገር መከላከያ ሰራዊት ያለውን አክብሮት ቀጥሎ ባለው መልኩ ገልጿል።
ሁሉም ነገራችን ነው። መከላከያ ሰራዊት የኛ አጥንትና ደም ነው። ሰላም ለሁሉም ሁሉም
ኢትዮጵያ ሰላምን ለማጽናት ምን እያደረገች ነው የሚለውን በተመለከተ ቀጥሎ ያለው መረጃ ወደ ትግራይ ክልል የሚወስደን ይሆናል። ይህንኑ በተመለከተ ያዘጋጀነውን አጠር ያለ መረጃ ቀጥሎ አቅርበናል።
የተሃድሶ ኮሚሽን እና የትግራይ ጊዜያዊ መንግስት በዚህ ረገድ የ DDR process የመጀመሪያው D ትጥቅ ማስፈታት የሚለው ላይ ብቻ ማተኮር ሳይሆን ከምንም ነገር በላይ የ DDR process ኡ ቀጣይ ሰላም በሚያስጠብቅ፣ የትግራይ የደህንነት ስጋቶችን ግምት ውስጥ ባስገባ፣ የፕሪቶሪያ ስምምነት ያስቀመጣቸው ሁሉንም ግዴታዎች ለመፈጸም የሚያስችልን አቅም በሚፈጥር መልኩ መፈጸም እንዳለበት መተማመን። ይህንን ለማድረግ እስካሁን የተሰሩ አዎንታዊ እርምጃዎች ያሉ ቢሆንም አሁንም ብዙ ሰው የ DDR ን አስፈላጊነት እያመነበትም ጭምር ምናልባት ተፈናቃዮች ባልተመለሱበት፣ በሕገ መንግስታዊ መንገድ መሰረት መመለስ ያለባቸው ጥያቄዎች ሙሉ በሙሉ ባልተመለሱበት ምክንያት አሁንም በርከት ያሉ የትግራይ አካባቢዎች በውጭም ይሁን ከመከላከያ ውጭ ባሉ ኃይሎች እጅ ባሉበት ሁኔታ ይህን ማድረጉ የስጋት ምንጭ ሆኖ ቆይቷል፣ ሆኖ ይቀጥላል።
አቶ ጌታቸው ረዳ አክለውም የተጀመረው ሰላም ተጠና
ቢሆን ትግራይ በጦርነቱ የደረሰበት ጉዳት ሳይበቃ አሁንም ቢሆን በርካታ ቁጥር ያለው ተፈናቃይ፣ በርካታ በማስከፊ ሁኔታ የሚኖር በመቶ ሺዎች የሚቆጠር ህዝብ አለን። ይሄ ወደ ሰፈሩ ተመልሶ ኑሮውን መግፋት የሚችልበት ሁኔታ እስካልፈጠርን ድረስ በአንድ ዙር የሚሆን በሁለት ዙር በሶስት ዙር የምናከናውናቸው የ DDR ስራዎች የሚፈለገውን ግብ የሚፈለገውን ውጤት ሊያመጡ እንደማይችሉ አውቀን ይህንኑ በቁርጠኝነት እንሰራው ጊዜ በማይሰጥ መልኩ ተረባርበን ልንፈታው እንደሚገባ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። ይሄን ለማድረግ ያለው ቁርጠኝነት በየጊዜው እየተፈተሸ ዓለም አቀፍ ማህበረሰቡም ቢሆን የዚህ ችግር መፈታት፣ ትግራይ ውስጥ ያለ የሰላም እንቅስቃሴ ተጠናክሮ መቀጠል ማለት የሀገሪቱን ሰላም ለማስቀጠል ካለው ትልቅ ትርጉም አንጻር ልዩ ትኩረት የሚሻው መሆኑን አውቀን በዚህ ረገድ ሙሉ ትኩረት አድርገን መንቀሳቀስ ያለብን ይመስለኛል።
በዛሬው ዕለት እንዲህ ያለውን ግጭት አቁመን ወደ ሰላም ፊታችንን በማዞር ሂደት አንድ ምዕራፍ ወደፊት እየተራመድን ነው። ሰላምን ለማጽናት መተማመንን እና የሰላም አጋርነትን ለማጠናከር ትልቅ እርምጃ እየወሰድን ነው። ይህ ቀን እውን እንዲሆን በተለያየ መልክ የየበኩላችሁን አስተዋጽኦ ላበረከታችሁ ወታደራዊና የፖለቲካ አመራሮች፣ የቀድሞ ታጣቂዎች፣ የተሃድሶ ኮሚሽኑ ሰራተኞችና አመራሮች እንዲሁም የቴክኒክና የገንዘብ ድጋፍ ያደረጋችሁ ወዳጅ ሀገራትና የዓለም አቀፍ ማህበረሰብ ተወካዮች ሁሉ የላቀ ምስጋናዬን ለማቅረብ ለሁላችሁም የላቀ ምስጋናዬን ለማቅረብ እወዳለሁ። በቀጣይም ሂደቱ ውጤታማ እንዲሆን ሁላችሁም እንድትረባረቡ፣ በየድርሻችሁ ኃላፊነታችሁን እንድትወጡ አደራ እላለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጥራት መንደርን መርቀው በዛሬው ዕለት ስራ አስጀምረዋል። ያስተላለፉት መልእክት ምን ይመስላል የሚለውን ቀጥሎ እንመልከት።
Quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው። ሆስፒታል ስላለን፣ ዶክተሮች ስላሉን፣ መድኃኒት ስላለን ብቻ ሰዎች አናድንም። ይህ አቅም ወሳኝ ነው፣ ግን አይታይም። ሶፍትዌር ነው፣ በቀላሉ አናየውም። ሁለተኛ ከምግብ ጋር የሚያያዝ በርካታ የታሸጉ ምግቦች ወደ ሀገር ውስጥ ይገባሉ። እነዚህ ምግቦች ለጤና ተስማሚ መሆናቸውን እዚህ መጥተው በ lab ካልተፈተሹና ካልታዩ በሌላ ሀገር የተመረተ ጤና ጎጂ የሆነ ምግብ ሀገር ውስጥ እየገባ በገንዘባችን በሽታ ልንሸምት እንችላለን። እዚህ መጥቶ ሲፈተሽ ለዜጎቻችን የማይመጥን ከሆነ በገበያ ላይ እንዳይሰራጭ ይደረጋል። ከኮንስትራክሽን አንጻር ያያችሁ እንደሆነ ረዣዥም ህንፃዎች ይገነባሉ። እኛ ብረት አናመርትም፣ ከውጭ የምናስገባው። የብረቱ ጥንካሬ ስንት floor እንደሚሸከም፣ ስንት ዓመት እንደሚቆይ እዚህ መጥቶ ካልተፈተሸ እንደ ማንኛውም ብረት ከሰራን በኋላ በጥቂት ዓመታት ህንፃው ሊወድቅ ይችላል። በአልባሳትም እንደዚህ። ዛሬ እዚህ ላላችሁ ሰዎች፣ ለመላው የኢትዮጵያ ሕዝብ ማብሰር የምፈልገው የኢትዮጵያ የማንሰራራት ዘመን ጅማሮ ተደርጎ ሊወሰድ የሚችል መከላከያን፣ ፖሊስን ወይም ሰፋፊ መንገዶች ከመገንባት በላይ important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል እና ይህ ታላቅ ሲሳይ፣ ታላቅ ደስታ ስለሆነ በዚህ ስራ የተሳተፋችሁ ሁላችሁም ክብር ሊሰማችሁ ይገባል። ለኢትዮጵያም ታላቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
አሁን ወደ ደረሱን ሰበር መረጃዎች ስንሸጋገር በደቡብ ጎንደር ዞን ሊቦ ከምከም ወረዳ ሻሞ ቀበሌ ጉድጓዲት ኪዳነ ምሕረት ዙሪያ ሲሽለኮለክ የነበረውን ዘራፊ ቡድን በማጥፋት የተሰጣቸውን ግዳጅ አስተማማኝ በሆነ መልኩ እየተወጡ መሆናቸውን በቀጣና የሚገኘው ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አሸናፊ ብርቄ ተናግረዋል። የሬጅመንት አዛዥ የሆኑት ሻለቃ ሽፈራው የሱ በበኩላቸው የአካባቢው መልክዓ ምድር በወታደራዊ ጥበብ ተሻግሮ ጽንፈኛ ወደ ተደበቀበት ቦታ በማምራት እርምጃ በመውሰድ የአካባቢውን ሰላም ለመመለስ ሰራዊቱ ትልቅ ስራ መስራቱን ገልጸዋል። ምት ሲበዛበት የትም የሚጠፋው ጽንፈኛ ወደ ሰላም እስካልተመለሰ ድረስ እርምጃ መወሰዱ የማይቀር ነውም ብለዋል። በተመሳሳይ በሰሜን ሸዋ ዞን መርሃቤቴ የሚገኘው ክፍለ ጦር ጽንፈኛው መሽጎ ሲንቀሳቀስበት በነበረው ዓለም ገና ከተማ አካባቢ ፈጣን እርምጃ መውሰድ ቡድኑን መደምሰስ መቻሉን መቶ አለቃ ተካለኝ ተሰማ ተናግረዋል። ቡድኑ ከአሁን ቀደም የህዝቡን ንብረት በመዝረፍ በማውደም ህብረተሰቡን ለስቃይ ዳርጎ የቆየ መሆኑን የጠቀሱት መቶ አለቃ ተካለኝ ጀግና የሀገር መከላከያ ሰራዊት በወረዳው ከተሰማራ ጊዜ ጀምሮ የአካባቢውን የጸጥታ ችግር በመቅረፍ የጽንፈኛውን ህልም ማምከን ተችሏል ብለዋል። ሰበር መረጃዎቻችን ቀጥለዋል። የደቡብ እዝ ኮር ተልእኮውን በጀግንነት እየፈጸመ አንጸባራቂ ድሎችን እያስመዘገበ መሆኑንም ከጀግና የሀገር መከላከያ ሰራዊት የደረሰን መረጃ ያመለክታል። በምዕራብ ጉጂ ዞን የተሰማራው የደቡብ እዝ አዛዥ ብርጋዴር ጄኔራል ናስር አህመድ መከላከያ ሰራዊቱ አሸባሪው የሸኔ ቡድን ላይ ጠንካራ እርምጃ በመውሰድ አንጸባራቂ ድል ማስመዝገቡን ገልጸዋል። ኮሩ ከዞኑ ህዝብና ባለድርሻ አካላት ጋር በመቀናጀት እያደረገ ባለው ኦፕሬሽን ከሚደመሰሱና እየቆሰሉ ካሉ ታጣቂዎች ባለፈ እጅግ በርካታ ቁጥር ያላቸው የአሸባሪው ቡድን አባላትና አመራር ከነ ሙሉ ትጥቃቸው እጅ እየሰጡ ስለመሆናቸው ጄኔራል መኮንኑ ተናግረዋል። ጄኔራል ናስር አህመድ እጃቸውን በሰላም የሰጡ የአሸባሪ ቡድን አባላት ከነ ሙሉ ትጥቃቸው መምጣታቸውን አድንቀው በ2 ወር ውስጥ ብቻ ጀግና የሀገር መከላከያ ሰራዊት ከዞን የጸጥታ አካላት፣ ከሀገር ሽማግሌዎች፣ አባገዳዎችና ከሌሎችም የማህበረሰቡ አካላት ጋር በመሆን በተደረገ ጠንካራ ውይይት የመጣ ውጤት ነው ብለዋል። በሰላማዊ መንገድ እጃቸውን ለሰጡ የሽብር ቡድኑ አባላት ኮሩ አስፈላጊውን ድጋፍ እንደሚያደርግ ገልጸው ኦፕሬሽኑ በውጤታማነት እንዲጠናቀቅ እንደ ከዚህ ቀደም ሁሉ ህዝቡ አስፈላጊውን ድጋፍ ማድረግና የተገኘውን ሰላም መጠበቅ ይገባዋል ብለዋል። የምዕራብ ጉጂ ዞን ከዚህ ቀደም ችግር ውስጥ እንደነበር ጠቅሰው በአሁኑ ሰዓት ግን ጀግናው መከላከያ ሰራዊታችን የሚያደርገው ዘመቻና የህዝብ ውይይት በቀጣናው ሰላም እንዲሰፍን አድርጓል። የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አባዱላ አርባዬ እንደተናገሩት ደግሞ ይህ መቀጠል የሚገባው ገንቢ ተግባር ነው ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።